ዳዊት ንጉሠ እስራኤል። ዳዊት ንጉሠ እስራኤል አባቱ እሴይ እናቱ ሁብሊ ይባላሉ። በ4253 ዓመተ ዓለም ነሐሴ 13 ቀን ተጸንሶ ሚያዝያ 6 ቀን በቤተልሔም ተወለደ። ዳዊት ማለት ህሩይ ማለት ነው። አንድም ልብ አምላክ ማለት ነው። እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ተብሏል። ትውልዱ ከነገደ ይሁዳ ነው። ህብሊ መልከ መልካም ሴት ነበረች። ከጎረቤት ያለ ሰው እንደፈለጋት አውቆ እሴይ መንገድ ሄዳለሁ ብሎ ስንቅ ይዞ ወጣ። ሲመሽ ድምፁን ቀይሮ ያን ሰው መስሎ ገባና አብሯት አደረ። በዚህ ጊዜ ዳዊት ተጸንሶ ተወልዷል። እናቴ ባመጿ ወለደችኝ ብሎ ተናገረ። ከዚህ በኋላ በሕፃንነቱ የአባቱን በጎች እየጠበቀ በገና እየደረደረ አደገ። ሳኦልም ከእግዚአብሔር ትእዛዝ ውጭ በሆነ ጊዜ ሳሙኤል በወንድሞቹ መካከል ቅባ መንግስትን ቀባው። ከዚህ ቀን ጀምሮ ኃይል አግኝቶ አንበሳ በጡጫ ነብር በእርግጫ የሚገድል ሆኗል። መልኩ እንደ ሮማን ቀይ ሲሆን ቁመቱ መካከለኛ ነው። ፍልስጤማውያን በእስራኤል ላይ ዘመቱና ወንድሞቹ ለዘመቻ ሄዱ። በዚህ ጊዜ የወንድሞቹን የኤልያብን የአቢናዳብንና የሳማን ደህንነት ይጠይቅ ዘንድ አባቱ ወደ ጦር ሜዳ ላከው። በዚያም ጎልያድ የሚባል የጌት ሰው ቁመቱ 6 ክንድ ከስንዝር ይሆናል። ወደ ጦሩ መጥቶ ከእናንተ አንድ ሰው ምረጡና ከእኔ ጋር ይግጠም፣ ለተሸነፈው ሁሉ ባሮች እንሆናለን እያለ በእስራኤል ላይ ዘበተ። እስራኤልን ፈርተው ዝም አሉ። በዚህ ጊዜ ነበር ዳዊት ጦር ሜዳ የደረሰው። ዳዊትም እኔ ሂጄ ይህን ቁላፍ እገድለዋለሁ፣ የእግዚአብሔርን አርበኞች ይገድል ዘንድ ይህ ያልተገረዘ ምን ቁም ነገር ነው አለ። ሳኦልም ነገሩን ሰምቶ የጦር ልብስ አልብሶ ላከው። ዳዊት ግን የለበሰው የጦር ልብስ ስላልተመቸው ወንጭፉን ብቻ ይዞ ከወንዝ 3 ድንጋይ አንስቶ ሄደ። እኔ 3 ድንጋይ ከወንዝ አንስቼ ፊትን መታሁህ። ጎልያድ ግን የጦር ቦርቦርቴ ደፍቶ ጥሩር ለብሶ በእግሩም ላይ የነሐስ ሰናፊል አድርጎ ነበር። 600 መቄት የሚመዝን ዛቢያው የሸማኔ መጠቅለያ የሚያክል ጦርን ይዟል። በትርና ድንጋይ ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ዳዊትም ከውሻ ትብሳለህ እንጂ የምትሻል አይደለህም አለው። እሱም በረከሱ አማልክቶቹ ስም ረገመው። ከዚያም ና ስጋህን ለዱር አራዊትና ለሰማይ አዕዋፍ እሰጥሃለሁ አለው። ዳዊትም አንተ በጦርና በመሳሪያ ትመጣብኛለህ፣ እኔ ግን በተገዳደርከው በእግዚአብሔር ስም እመጣብሃለሁ አለውና ድንጋዩን አውጥቶ በወንጭፍ ግንባሩን መታው። ድንጋዩም ከግንባሩ ገብቶ በጠበጠውና ወደቀ። ወዲያው በራሱ ሰይፍ ራሱን ቆረጠው፣ ስድብንም ከእስራኤል አራቀ። በዚህ ድርጊቱ የተደሰቱ የእስራኤል ሴቶች ወጥተው ሳኦል ሺህ ገዳይ፣ ዳዊት እልፍ ገዳይ እያሉ ተቀበሉት። በሳኦልም ቅናት አደረበት። ነገር ግን ልጁን ሊድርለት አስቀድሞ ቃል ገብቶ ስለነበር ሜልኮልን ሰጠው። ሳኦል ግን እርኩስ መንፈስ ሲያሰቃየው ዳዊት በገና ሲደረድር በሽታው ይለቀው ነበር። ከዕለታት አንድ ቀን በገና ሲደረድርለት ሊወጋው ጦሩን ወረወረበት። ዳዊትም ወልመም ብሎ አመልጦ ወደ ሜልኮል ሄደ። እርሷም ጠቦት አርዳ መቃኑን ረጭታ ሻሽ አለበሰችው። ያን ጊዜ አስከትሎ አምጡት ብሎ ወደ ሜልኮል ላከ። የተላኩትም ተወግቶ እንደተኛ አይተው ተመልሰው ነገሩት። ያን ጊዜ ዳዊት ወጥቶ ወደ በረሃ ሄደ። ሳኦል ግን ዳግመኛ አምጡት ልጨርሰው ብሎ መልእክተኛ ላከ። ሂደው ሜልኮልን አምጩ አሏት። እሷም የለም አለቻቸው። ዳዊት ግን ወደ አርማቴም ሂዶ ለሳሙኤል ሳኦል ያደረገበትን ሁሉ ነገረውና በአወቴዝራ አብረው ተቀመጡ። ከዚያም በሐቅላ ፋራን ሳለ ናባል የሚባል ባለጸጋ ሰው በግ ሸልተው ድግስ ደግሰው ሳለ ሰራዊቱ ምሳ ላክልን ብለህ ላክበት አሉት። ተው አይሆንም ያለ እንደሆን እጣላዋለሁ ሲላቸው ከብቶቹን እየጠበቅንለት እምቢ ይላልን? ላክበት ግድ የለህም አሉት። ዳዊትም ንገሩት አላቸውና ሂደው ነገሩት። ከጌታው እየተጣላ በኮበለለ ቁጥር ልንገብር ነውን? ሲነግስ እንገብርለታለን እንጂ አልሰጥም አለ። ሂደው ይህን ነገሩት። ዳዊት ተቆጥቶ ሊጣላው ሲመጣ ሚስቱ አቢግያ ሰምታ 5 በግ አሳርዳ 5 አስነድታ የበለስና የወይን ጥፍጥ 500 እንጀራ 12 ጭነት ዱቄት አስይዛ ሄደች። ዳዊትም ከመንገድ አገኛትና ባልሽን ከሞት አዳንሽው ብሎ የያዘችውን ተቀበላትና ተመለሰ። ናባል ስለሰከረ ሳትነግረው አድራ በነጋው ዳዊት ሊጣላህ መጥቶ ነበር አለችው። ዳዊት ብሎ ደንግጦ ልቡን አጥቶ ሰንብቶ በ10ኛው ቀን በመልአኩ ተቀስፎ ሙቷል። አብያንም ሐዘኗን ስትጨርስ ሚስት አድርጓታል። ከዚያ በኋላ ሳኦል 3000 ጦር ይዞ ተከተለው። ሳኦል ከሰራዊቱ ተለይቶ ሰውነቱን ለመፈተሽ እነ ዳዊት ወደ ተቀመጡበት ዋሻ ገባ። አቢሳ ጠላትህን አሳልፎ በእጅ ሰጥቶሃል፣ ውደቅበት አለው። እግዚአብሔር ቀብቶ ባነገሰው ላይ እጅን አታውርድ ትላለች ኦሪት አለው። ብትፈራ ነው እንጂ አለው። መፍራቴንስ ላሳይ ብሎ የልብሱን ዘርፍ በሰይፍ ቀዶ ተመለሰ። ከዚያም ሲመጣ ንጉሥ ወይ ዳዊት ቢያገኝህ አይምርህም የሚሉትን ሰዎች አትስማ፣ ዛሬ በእጄ ወድቀህ ነበር፣ እስቲ የልብስን ዘርፍ እይ ብሎ ቅዳጁን አሳየው። ሳኦልም ልጄ ዳዊት ቃል ያሳዝናል እያለ አልቅሶ ዳዊት በነገሰ ጊዜ ለልጆቹ እንዲራራላቸው ቃል አስገብቶ ወደ ቤተ መንግስቱ ተመለሰ። ዳዊትም በረሃ ለበረሃ ሲዞር ሳውል እንደገና ጦር ሰብስቦ ወደ ዳዊት ዘመተ። በድንኳን አልጋ ተኝቶ ሳለ ከአቢሳ ጋር ወደ ድንኳን ገብቶ ጦሩንና መንቀሉን ይዞ ተመልሶ አበኔርን ጠርቶ ጌታን ንጉስን የማትጠብቅ ለምንድን ነው? አንድ ሰው ንጉስን ለመግደል ገብቶ ነበርና አለው። ጌታን አልጠበቅክምና ሞት ይገባሃል አለው። የንጉሱ ጦርና የውሃው መንቀል የት አለ አለው። ሳኦልም ልጄ ዳዊት በድያለሁ፣ ከዚህ በኋላ ክፉ አላደርግም አለ። ብላቴና ልከህ ዕቃህን ይውሰድልህ አለው። ከዚህ በኋላ ሳኦል ከፍልስጤማውያን ጋር ገጠመና አንዱ ቀስቱን መርዝ ቀብቶ ጎኑን ስለመታው እንደ እሳት አቃጠለው። ሌላውን ጠርቶ ገደልነው እንዳይሉ አንተ ጨርሰኝ አለው። ከአንተ ጋር ሞታለሁ እንጂ እገድልሃለሁን ብሎ አይሆንም አለው። የገዛ ሰይፉን ከምድር ተክሎ ወደቀበት። ሌላ ሰው መጥቶ ጨረሰውና ሩጦ ለዳዊት ነገረው። ዳዊትም ማን ገደለው ቢለው ሊሞት ሲጣጣር አይቼ ነው የጨረስኩት አለው። ዳዊትም ተቀብቶ የነገሰውን እንዴት ትገድላለህ ብሎ ገደለው። ከሳኦል ሞት በኋላ ዳዊት አስቀድሞ በይሁዳ ላይ ነግሶ በኬብሮን 7 ዓመት ተቀመጠ። ቀጥሎም በመላው እስራኤል ላይ ነግሶ መንበረ መንግስቱን በኢየሩሳሌም አድርጎ ለ33 ዓመት ነገሰና ጽዮንን አቅንቶ ተቀመጠ። ታቦተ ጽዮንንም ወደ ከተማው አስገባ። በዘመኑ የነበረ ነቢይ ናታን ዳዊትን አይቶ ለምን ታዝናለህ አለው። እኔ ከጽድና ከዝግባ በተሰራ ቤት ተቀምጫለሁ። ታቦተ ጽዮን በድንኳን ተቀምጣ እኔ ያላዘንኩ ማን ይዘን አለው። ጠላት ጠፍቶልሃል፣ መንግስት ጠንቶልሃል፣ ቤተ መቅደስ አታንጽምን አለው። ያለ ፈቃድ እግዚአብሔር ይሆናልን አለና ሁለቱም ቀኖና ያዙ። የቤተ መቅደስ ስራ ለናታን ተገለጸለት። ቤትን የምትሰራልኝ አንተ አይደለህም፣ ከአብራክ የወጣ ልጅ ቤቴን በስሜ ይሰራልኛል እንጂ። ለዳዊት ግን የበለጠ የስጋዊ ነገር ተገልጦለት እነሆ በኤፍራታ ሰማነው ብሎ ተናግሯል። ኢዮአብና አቢሳ ጠላት ለመመለስ ጽዮንን አስይዞ አራቦት ዘመቱ። በሰገነቱ ሲመላለስ ቤርሳቤህን በአትክልት ቦታ ሰውነቷን ስትታጠብ አይቶ የማን ናት አለ። የኦርዮ ሚስት ናት አሉት። አስጠርቶ ደረሰባትና ጸነሰች። ቤርሳቤህም መጸነሷን አውቃ አንተ በሰራው ኃጢአት እኔ ሞታለሁ ብላ ላከችበት። ዳዊትም ኦርዮንን አስመጥቶ ስለ ጦሩ ሁኔታ ሲጠይቀው ከዋለ በኋላ ወደ ቤትህ ግባ አለው። ታቦተ ጽዮንና ወንድሞቼ በበረሃ ተቀምጠው ወደ ቤት አልገባም አለው። ዳዊት ወረቀት ጽፎ ኦርዮን ፊት ጦር መሪ አድርጉት፣ ጦር ሲበረታ ትታችሁት ሸሹ የሚል ደብዳቤ ጽፎ ለኢዮአብ ላከበት። ኦርዮም የሞቱን ደብዳቤ ወስዶ ሰጠው። ጦሩ ሲበረታ ጥለውት ሸሽተው ተደብድቦ ሙቷል። በዚህ ምክንያት ጌታ ናታንን ልኮ በከተማ 100 በጎች ያሉት ባለጸጋና አንዲት በግ ያላቸው ድሃ ሰዎች ነበሩ። ድሃው መንገድ ሲሄድ አደራ ሰጥቶት ሄደ። ያም ሰው እንግዳ ቢመጣበት 100ውን አስቀምጦ የእሱን አንዲቱን በግ አርዶ እንግዳውን ሸኘበት። እሱንም ለሰው እንዳይናገርበትና ለእግዚአብሔር እንዳያስዳኝበት አስገደለው። በዚህ እግዚአብሔር አዝኗል አለ። ዳዊትም በከተማዬ ይህን የሚያደርግ ካለ ሞት ይገባዋል አለ። ንጉሥ ሆይ በራስህ ፈረድክ፣ ይህን ሁሉ ያደረግክ አንተ ነህ። ባለጸጋ የተባልክ አንተ ነህ። ድሃ የተባለ ኦርዮ ነው። 100 በጎች ዕቁባቶችና ሚስቶችህ ናቸው። አንዲት በግ የተባለች የኦርዮ ሚስት ቤርሳቤህ ናት። እንግዳ የተባለ ፈቃደ ሥጋ ነው አለው። በዚህ አዝኖ ጉድጓድ አስምሶ ማቅ ለብሶ ንስሐ ገባ። ከዚያም ጌታ ናታንን ልኮ በነፍስህ ምሬሃለሁ፣ በስጋህ ግን ልጅህ መንግስትን ለ3 ወር ይነጥቅሃል፣ ዕቁባቶችንም ይቀማሃል አለው። በዚህ ምክንያት ልጁ አቤሴሎም መንግስቱን ለ3 ወር ቀምቶት ለቆ ወጥቷል። ከአቤሴሎም ሞት በኋላ ወደ መንግስቱ ተመልሷል። በአጠቃላይ 7 ዓመት በኬብሮን፣ 33 ዓመት በኢየሩሳሌም፣ 40 ዓመት ነግሶ ሰለሞንን በዙፋኑ ተክቶ አርፏል። የእረፍቱ መታሰቢያ ታኅሳስ 23 ቀን ነው። የአባቶቻችን ረድኤታቸው ይደርብን፣ አሜን።